ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም የአይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን በሰዓቱ የቢዝነስ መረጃ ጊዜያችን ለነጋዴዎችና ለኢንቨስተሮች ያለ ውጭ ምንዛሬ ክፍያ እቃዎችን ወደ ሀገር ውስጥ ማስገባት እንደሚቻል ተገልጿል። ዝርዝር ጉዳዮችን የምናደርሳችሁ ይሆናል። በአዲስ አበባ የሚገኙ የጋራ መኖሪያ ቤቶች ላይ የምንከፍለው የግብር መጠን የዋጋ ጭማሪ ተደርጎብናል ሲሉ ነዋሪዎች ተናግረዋል። የት ክፍለ ከተማ እንደሆነና ስለ ጉዳዩ መረጃዎችን የምናደርሳችሁ ይሆናል። በሌላኛው መረጃችን ደግሞ የባንኮች ዕለታዊ የዶላር ምንዛሬ ዋጋ የምናደርሳችሁ ይሆናል። በመጨረሻም ለስራ ፈላጊዎች ወደ ውጭ ሀገር የተመቻቸ የስራ ዕድል አለ። ይህ የስራ ዕድል የምታገኙበትን ድረገጽ ጨምረን ወደ እናንተ የምናደርሳችሁ ይሆናል። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ መረጃዎቹ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናልፍ ያለ ውጭ ምንዛሬ ክፍያ ማለትም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽን እና ሌሎች የሚመለከታቸው አካላት ዛሬ አንድ ሰርኩላር ደብዳቤ አስተላልፏል። በዚህም መሰረት ወደ ሀገር ቤት እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች ማለትም የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎችን ያለ ውጭ ምንዛሬ ክፍያ ወደ ሀገር እንዲገቡ ተፈቅዷል። ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎችን ያለ ውጭ ምንዛሬ ክፍያ ወደ ሀገር እንዲገቡ የገንዘብ ሚኒስቴር አስታውቋል። መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሬ በገበያ አማካኝነት እንዲወሰን ማድረጉንና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉም ይታወቃል። ይህንንም አስመልክቶ ገንዘብ ሚኒስቴር ያለ ውጭ ምንዛሬ ክፍያ ማለትም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላትን በተላለፈ ሰርኩላር ደብዳቤ አስታውቋል። ውሳኔው በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የገቢ ንግዱን ይበልጥ እንዲያሳልጥ እንደሚያደርገውም ከሚኒስተሩ የተገኘ መረጃ ያመላክታል። ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎችን ያለ ውጭ ምንዛሬ ክፍያ ወደ ሀገርም እንዲገቡ ተፈቅዷል። ምናልባትም ፍራንኮ ቫሉታ ምንድን ነው የሚለውን ለማብራራት ያህል ፍራንኮ ቫሉታ የራሳቸውን የውጭ ምንዛሬ ያላቸውን ድርጅቶች በራሳቸው ገንዘብ እቃዎችን ወደ ሀገር ቤት እንዲያስገቡ የሚያደርግ ስርዓት ነው። ይህ አሰራር እነዚህ አስመጪዎች የውጭ ምንዛሬን በባንኮች ተመን መክፈልን የሚያስቀር ሲሆን በብሔራዊ ባንክ የሚጣሉ የክፍያ ስርዓቶችንም ወዘተ ያስቀራልም ተብሎ ይታሰባል። የኢትዮጵያ መንግስት ከዚህ ቀደም ፍራንኮ ቫሉታን በተለያዩ ጊዜያት ተግባራዊ አድርጎ የነበረ ሲሆን በመጀመሪያ ጊዜ የተሞከረው በአጼ ኃይለ ሥላሴ ጊዜ እንደነበረም መረጃዎች ያሳያሉ። በቅርቡ ደግሞ የዛሬ 2 ዓመት ገደማ 250 ሺህ ዶላር ያላቸው ግለሰቦች ፍራንኮ ቫሉታን በመጠቀም እንደ ስንዴ፣ ሩዝ፣ ወተት፣ ዱቄትና ዘይት ያሉ የፍጆታ እቃዎችን እንዲያስገቡም ተፈቅዶ ነበር። ፍራንኮ ቫሉታ በብዛት ተግባራዊ የሚደረገው የውጭ ምንዛሬ እጥረትን ሲከሰት ሲሆን ከዚህ በፊት የነበረውን ሂደት እንደሚያሳየውም በውጭ ሀገር የሚኖሩ ኢትዮጵያውያን ያለ LC ከራሳቸው አካውንት ወደ ሀገር ቤት በብዛት ሸቀጥን የሚያስገባሉ። ፍራንኮ ቫሉታ የውጭ ምንዛሬን ጫናን ለመቅረፍ ጥሩ ማሳያ እንደሆነ ቢገለጽም የጥቁር ገበያ እስካልጠፋ ድረስ የኮንትሮባንድ ንግድን የማባባስ አደጋ እንዳለውም የዘርፉ ባለሙያዎች ይናገራሉ። ከዚህ በፊት እንደታየውም የቁም ከብት፣ ወርቅ፣ የቅባት እህል፣ ቡና፣ ጥራጥሬና ሌሎች መሰል እቃዎችን በከፍተኛ ዋጋ ከኢትዮጵያ ወደ ውጭ ሀገራት ሲላክ በምላሹ በፍራንኮ ቫሉታ እንዲገቡ የተፈቀዱ ሸቀጦች በውጭ ሀገር ደላሎች ተመን ተሰጥቶ በከፍተኛ ዋጋ ወደ ሀገር ውስጥ ሲገባ ታይቶም ነበር። በቅርቡ ተግባራዊ የተደረገውና የጥቁር ገበያውን ያዳክማል የተባለው የፋይናንስ ስርዓቱ ለውጥ ሙሉ ለሙሉ ባይሆንም ይህንን ችግር በተወሰነ መልኩ ሊቀርፍ እንደሚችልም ይታመናል ተብሏል። ወደ ቀጣዩ መረጃችን ስናልፍ በግብር ስም ከተመን በላይ ክፍያ እንድንፈጽም እየተገደድን ነው ሲሉ የኮዬ ፈጬና ቱሉ ዲምቱ የጋራ መኖሪያ ቤቶች ነዋሪዎች ተናገሩ። በአዲስ አበባ ከሚገኙ የጋራ መኖሪያ ቤቶች ባለቤቶች በተለይም መልኩ በካሬ የምንከፍለው የግብር መጠን ላይ የተጋነነ የዋጋ ጭማሪ ተደርጎብናል ሲሉም የኮየ ፈጬና ቱሉ ዲምቱ የጋራ መኖሪያ ቤቶች ነዋሪዎች ቅሬታቸውን ለአዲስ ማለዳ አሰምተዋል። በአዲስ አበባ ለጣራና ግድግዳ ተብሎ የወጣው የግብር ተመን በካሬ 80 ብር ሆኖ እያለ እኛ በካሬ 133 ብር እየከፈልን ነው ሲሉም ቅሬታቸው አቅራቢዎች የሚመለከታቸውን አካል ለምን ብለን ብንጠይቅም ምላሽ ማግኘት ግን አልቻልንም ብለዋል። ይህ በግብር ስም የሚፈጸም የተጋነነ ክፍያ አልበቃ ብሎ ለሚሊሻና ቡሳ ጎንፋ ተብሎ ለሚጠራው አደረጃጀትና ለመሰል ጉዳዮችም እስከ 3200 ብር እንድንከፍል እየተገደድን ነው ሲሉም ከሰዋል። ማህበራዊ ኃላፊነትን በሚጠይቁ ጉዳዮች ላይ መሳተፍ እንደ ዜጋ ግዴታችን መሆኑን ብናቅም ከአቅም በላይ የሆነ ክፍያ እንድንፈጽም መገደዳችን ግን አግባብ አይደለም ሲሉም አክለዋል። አሁን ላይ ይህን ክፍያ መክፈል ያልቻሉ ነዋሪዎችና የቤት ባለቤቶች ለጭንቀት ተዳርገዋል ያሉት ቅሬታ አቅራቢዎች የሚመለከተው አካል ግን ይህን ቅሬታ ሊሰማንና መልስ ሊሰጠንም ይገባል ብለዋል። በጉዳዩ ዙሪያ ምላሽ እንዲሰጡ የሸገር ከተማ ከንቲባን ጨምሮ የከተማ አስተዳደር ስራ ኃላፊዎችን በተደጋጋሚ ሙከራ ቢደረግም ምላሽ ማግኘት አልተቻለም በማለት አዲስ ማለዳ ዘግባለች። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 13 2016 ዓ.ም የውጭ ምንዛሬ ሀገሮችን የሚገዛበትንና የሚሸጥበትን ዋጋ ይፋ አድርጓል። የአንድ ዶላር መግዣ ዋጋ 104 ብር ከ08 ሳንቲም አድርጎታል። መሸጫውን ደግሞ ቅዳሜ ዕለት ከነበረው ተመን በተመሳሳይ መልኩ 115 ብር ከ32 ሳንቲምም እየሸጠ ይገኛል። አንድ የእንግሊዝ ፓውንድንም በ128 ብር ከ18 ሳንቲም እየገዛ በ142 ብር ከ68 ሳንቲም እየሸጠ እንደሆነ በዛሬው ዕለታዊ የምንዛሬ ተመን ይፋ አድርጓል። በተመሳሳይ አንድ ዩሮም በ114 ብር ከ42 ሳንቲም እየገዛ 126 ብር ከ78 ሳንቲም እየሸጠ ይገኛል። ከፍተኛ የምንዛሬ ተመን ያለው የኩዌት ዲናርን ጨምሮ በ324 ብር ከ87 ሳንቲም እየገዛ በ361 ብር ከ61 ሳንቲምም እየሸጠ ይገኛል። ኦሮሚያ ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ104 ከ15 ሳንቲም እየገዛ በ117 ብር ከ69 ሳንቲምም እየሸጠ መሆኑን አስታውቋል። አንዱን የእንግሊዝ ፓውንድንም በ134 ብር ከ06 ሳንቲም እየገዛ በ151 ብር ከ48 ሳንቲምም እየሸጠ ይገኛል። አንዱን ዩሮ 114 ብር ከ45 ሳንቲም እየገዛ 129 ብር ከ33 ሳንቲም እየሸጠ እንደሚገኝም ይፋ ባደረገው የምንዛሬ ተመን ሰንጠረዥ ላይ ማወቅ ተችሏል። አዋሽ ባንክ በዛሬው ዕለታዊ ይፋ ባደረገው የምንዛሬ ተመን አንዱን ዶላር በ104 ብር ከ10 ሳንቲም እየገዛ 116 ብር ከ59 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድንም 127 ብር ከ97 ሳንቲም እየገዛ 143 ብር ከ33 ሳንቲምም እየሸጠ ይገኛል። እንዲሁም አንዱን ዩሮ 112 ብር ከ87 ሳንቲም እየገዛ 126 ብር ከ42 ሳንቲም እየሸጠ መሆኑንም አስታውቋል። በአሽከርካሪነት፣ በነርስነት፣ በምግብ አብሳይነትና በመሳሰሉ ሙያዎች ላይ ወደ ውጭ ሀገራት ስራ መሰማራት ለምትፈልጉ ዜጎች መልካም ዜና ወጥቷል። በስራና ክህሎት ሚኒስቴር የኢትዮጵያ ስራ ገበያ መረጃ ስርዓት ለስራ ስምሪት የተመዘገባችሁ በአሽከርካሪነት ስራ ወደ ውጭ ሀገራት ለመሰማራት የሚጠበቅባችሁን ስልጠናና የምዘና ፈተና በፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ስር በሚገኘው የአሽከርካሪ ማሰልጠኛና በሰላም ቴክኒክና ሙያ ኮሌጅ ውስጥ ባለው ምሳሌ የመንጃ ፍቃድ ማሰልጠኛ ሰልጥናችሁ ወስዳችሁ የምዘና ፈተናን ማለትም COC መጨረስ ትችላላችሁ። በኢትዮጵያ ስራ ገበያ መረጃ መሰረት ያልተመዘገባችሁና በሹፍርናና በሌሎች የስራ ዘርፎች ላይ ወደ ውጭ ሀገር መሰማራት የምትፈልጉ comment ላይ በምናስቀምጠው ድረገጽ system ላይ በመመዝገብና በ biometrics መረጃ በመስጠት ስልጠናንና የምዘና ፈተና መውሰድ የምትችሉ መሆኑን እንገልጻለን። በተጨማሪም በውጭ ሀገር ስራ ስምሪት በተንከባካቢ ነርስ፣ በነርስነት፣ በምግብ አብሳይነትና በመሳሰሉ ሙያዎች መሰማራት ለምትፈልጉ ዜጎች በስራና ክህሎት ሚኒስቴር ተግባራዊ በተደረገው የኢትዮጵያ ስራ ገበያ መረጃ ስርዓት ተመዝግባችሁ በውጭ ሀገር የስራ ዕድል ተጠቃሚ ለመሆን የምትፈልጉ ተመልካቾቻችን በኢትዮጵያ ቱሪዝም ማሰልጠኛ ተመዝግባችሁ ስልጠናውን መጀመር የምትችሉ መሆኑን እንገልጻለን። በአካል ለመመዝገብ አድራሻ ሜክሲኮ ቡናና ሻይ እንዲሁም ገነት ሆቴል ነው። ውድ የገበያ ሚዲያ ተመልካቾቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።